በዘንድሮ የዝውውር መስኮት በርከት ያለ ገንዘብ ፍሰት ሊኖር ይችላል። ግን ደግሞ እስካሁን ያለው የገበያው ሁኔታ ተቀዛቅዟል። በተለይ ተጫዋቾች አሁን ወደ ዩሮ 2024 መሄዳቸው የበለጠ የዝውውር ሂደቱን አቀዝቅዞት ይሆን? ሰላም የቲኤስ ስፖርት ቤተሰቦች፣ እንደምናችሁልኝ። እንግዲህ ዛሬ ደግሞ ለምን ገበያው ተቀዛቀዘ? ምናልባትም ከዚህ በፊት እንደነበሩት ሁሉ የዝውውር መስኮቱ፣ በተለይ ደግሞ የዘንድሮ የዝውውር መስኮት እጅግ በጣም ላቅ ያለ ገንዘብ ሊፈስበት የሚችል ነው የሚሉት መረጃዎች በርከት ብለው እየተሰሙ ይገኛሉ። ለማንኛውም ይሄንን ቪዲዮ ከመመልከታችሁ በፊት subscribe ማድረጋችሁን እንዳትረሱ። ከዛ ባለፈ እንዲሁ like እና share በማድረግም በርካቶች ጋር ይሄ ቪዲዮ እንዲደርስ ይደረግ። እንዲሁ ደግሞ እናንተም ቤተሰብ ከሆናችሁ ይደርሷችኋል የሚለቀቀው ቪዲዮ በሙሉ። እና አሁን እንግዲህ የእናንተ ክለብ ማንን ለማስፈረም እየሰራ ይገኛል? ይሄ በጣም አጓጊ ሆኗል። ነገር ግን ደግሞ አሁን ላይ የተጫዋች ዝውውር መስኮቱ ቢከፈትም ግን ደግሞ በርካታ ተጫዋቾች አሁን እየተዛወሩ አይደለም። ጥቂቶች በእርግጥ ክለብ እየቀየሩ ነው የሚገኙት፣ ግን በርካታ የዝውውር መረጃዎች እንዳሉና እነዛም እንግዲህ የበለጠ አሁን ተጫዋቾች ከአንድ ክለብ ወደ ሌላ ክለብ የሚሄዱበት እድል እጅግ በጣም ሰፊ እንደሆነ፣ ብዙ ገንዘብም ሊፈስበት የሚችል እንደሆነ ዘ አትሌቲክ አውጥቷል። እንግዲህ ታማኙ ዘ አትሌቲክ እንደሚለው ከሆነ ለዚህ የሚጠቅሳቸው ምክንያቶች አሉ እና ከባለፈው አርብ የዝውውር መስኮቱ መከፈት ጀምሮ ለመጪዎቹ ቀናትና በዘንድሮ summer ብዙ ገንዘብ ዝውውር ላይ ፈሰስ ሳይደረግ እንደማይቀር ነው የሚገምተው። እንግዲህ እስከ August 30 ድረስ ገበያውም የሚነጥፍ አይመስልም። እንደሚታወቀው ያው ሌሊት 5 ሰዓት የዝውውር መስኮቱ እስኪዘጋ ድረስ በርካታ ተጫዋቾች የሚገቡና የሚወጡ ይኖራሉ ማለት ነው። ለምሳሌ ዌስትሃም፣ ወልቭስ፣ ፓላስ ገና ከወዲሁ ዝውውሮችን የጀመሩ ክለቦች ናቸው። እስከ 10 ሚሊዮን ፓውንድ ድረስ የሚደርስ ዝውውሮችን ተፈራርመዋል። ከዛም ባለፈ እንዲሁ አስቶን ቪላም ቢሆን ኢያን ሜሰንን ከቼልሲ በ35 ሚሊዮን ፓውንድ ከተሳካለት ለማምጣት ግፊት እያደረገ ነው የሚገኘው። ምሽቱን ደግሞ እንግዲህ እንደተሰማው መረጃ ከሆነ ማይክል ኦሊሴ ወደ ቼልሲ ሊሄድ ይችላል ሲባል የነበረ ቢሆንም ግን ታማኙ የዘ አትሌቲክስ ዘጋቢ የሆነው ዴቪድ ኦርነስታይን አሁን ላይ ቼልሲ ከዚህ ፉክክር ወይም ከማይክል ኦሊሴ ፉክክር እንደወጣ ዘግቧል። እንግዲህ አሁን ላይ በርከት ያለ ገንዘብ ፍሰት ሊኖር ይችላል። ግን ደግሞ የበለጠ የ Financial Fair Play ሕግን ላለመጣስ ክለቦች ከእንደዚህ አይነት ዝውውር ራሳቸውን ሲያርቁም እየተስተዋለ ይገኛል። በአንጻሩ እንግዲህ ማቲ ካሽን ለኢንተር ሚላን ወይም ደግሞ ለሌላ ክለብ አሳልፎ የሚሰጥ ከሆነ አስቶን ቪላም ቢሆን በተለይ የኢያን ሜሰንን ዝውውር ሊጨርስ የሚችልበት እድል እጅግ በጣም ሰፊ ነው። ያው ዶርትመንድ ካልነጠቀው ማለት ነው። እንደዚህ አይነት ጥቃቅን ሁነቶችን ከተመለከትን የበለጠ በዘንድሮ ክረምት በርከት ያሉ ዝውውሮችን የምንሰማበት እድል እንደሚኖር ነው እንግዲህ። እና ከ18 ወራት በፊት ወደ ኋላ እንኳ ብንጓዝ በኳታር ዓለም ዋንጫ ወቅትና ያለፉትን 3 ዓመታት assess ማድረግ ችሏል ዘ አትሌቲክ። እና አሁን ክለቦች ባሉበት የፋይናንስ አቅም ላይ አይገኙም ነበር። ያኔ የ liquidation እጥረት ነበረ እና የ liquidation እጥረት ማለት በርካታ ክለቦች ገንዘብን መክፈል እስካለመቻል እና ምናልባትም ያ liquidation እጥረት የበለጠ ተጫዋቾችን እንዳያዛውሩ ሲያግዳቸው ነበር፣ እጃቸውን ያስር ነበር ማለት ነው። እና ክለቦች በፍላጎት ላይ ብቻ ተመስርተው ግን ደግሞ እነዛን ተጫዋቾች ለማዛወር liquidation ኑ ያጥራቸው ነበር፣ የበለጠ ፋይናንሱ ያጥራቸው ነበር እና liquidate የመደረግ እድሉ እጅግ በጣም አነስተኛ ስለነበረ ፋይናንሱ የበለጠ ተጫዋቾች በግዢ ከመዛወር ይልቅ በውሰት ወይም ደግሞ በሌላ በሌላ ጉዳዮች ወይም ከታች ባሉ በአካዳሚ ልጆች የመተካት እድል ነበራቸው። አሁን ግን በርከት ያሉ የክለብ ተጫዋቾች ግዢን ማድረግ ሳይችሉ የማይቀሩበት እድል እንዳለ ነው ወይም አሁን ላይ የበለጠ ይሄንን እድል ይሰጣቸዋል ነው የሚለው። እና ያሏቸውን ተጫዋቾች ወይ ውል ያራዝሙ ነበር ከዚህ በፊት፣ ከዛም ባለፈ ከአካዳሚ ወይ ያሳድጋሉ አሊያ ደግሞ አማራጭ ከጠፋ እንደ plan B መሰረት ተጫዋቾችን በውሰት እንዲያመጡ ይገደዱ ነበር ማለት ነው። እና ያለፈው summer ግን በ20ዎቹ የፕሪሚየር ሊግ ክለቦች ያወጣው ጠቅላላ ገንዘብ ወደ 2.36 ቢሊዮን ፓውንድ ያህል ሆኖ ነው የተመዘገበው። እና አሁን የበለጠ ደግሞ ከዚህም ላቅ ያለ ሊሆን ይችላል ነው የሚለው ዘ አትሌቲክ። ለምሳሌ እንደ ቪላ፣ ቼልሲ፣ ኒውካስል እነዚህ ክለቦች የበለጠ over ambitious ነበሩ ባለፈው የውድድር ዘመን እና የበለጠ ገንዘብን Invest ሲያደርጉ ነበረ በዝውውር ላይ፣ በተለይ ደግሞ ከትርፋማነትና ዘላቂነት ሕግ አንጻር ፊት ለፊት የተፋጠጡ በሚመስል መልኩ ቼልሲ በተለየ መልኩ የተጫዋቾችን ውል amortize ያደርግ ነበር እና የበለጠ ይሄ ክፍያዎችን ለ8፣ ለ7.5፣ ለ6 እያደረገ እየከፋፈለ ነበር amortize እያደረገ ተጫዋቾችን ሲያስፈርም የነበረው። በጊዜው በእርግጥ ያዋጣው ይመስላል ቼልሲ። ግን አሁንም ቢሆን አንድ ያሰበው ሀሳብ አለ። ይሄ የበለጠ ከሊጉ ጋር እንግዲህ እያጋጨው ነው የሚገኘው። የክለቡን ሆቴልና parking ሽጦ የበጀት መዝጊያውን እንደተጠናቀቀ ደግሞ መልሶ ራሱን ለመግዛት ጥረት እያደረገ ነው የሚገኘው። ምናልባት ይሄ አሰራር እነሱ ችግር የለውም እያሉ ነው የሚከራከሩበት። ግን እንዲሁ logical ሆነን እንኳን ስናየው አግባብነት ያለው አይመስልም፣ ወይም ይሄ relevant የሆነ ስራ አይመስልም። ምክንያቱም የሆነ አንዳች ደባ፣ የሆነ አንዳች ሴራ ያለው ነው የሚመስለው። ምክንያቱም ያለውን ሆቴል ሽጦ እንደገና ለሚቀጥለው አመት ደግሞ በነጋታው ካደረ በኋላ ወይም June 30 ከተጠናቀቀ፣ አጠቃላይ ኦዲት ከተደረገ በኋላ ልክ በአዲሱ አመት ደግሞ ያንኑ ሆቴል ወይም ያንኑ parking ከገዢው አካል መልሶ የመግዛትና ለቀጣዩ አመት ደግሞ ፋይናንስ ሌላ አማራጭን ለመፈለግ አንዳች ሴራ ያቀደ ነው የሚመስለው። ይሄ እንግዲህ የበለጠ ሙግት ውስጥ ከቶታል ቼልሲን። የበለጠ ግን ይሄ ሙግት አሁን ላይ ተጫዋቾችን ልክ እንደ ማይክል ኦሊሴ አይነቱን ዝውውር ከወዲሁ እንዲሸሽ እያደረገውም ነው የሚገኘው። ኒውካስል ወሳኝ የሚላቸውን ተጫዋቾች ለመሸጥ ተገዷል። እንደነ አይሳክ ወይ ደግሞ ጊማሬሽ ከከፋ ሁለቱንም ሊያጣ የሚችልበት እድል አለ። ካልከፋ ግን ቢያንስ አንዱን የ100 ሚሊዮን ፓውንድ ተገማች ተጫዋች ያጣል ማለት ነው። እና ይሄ የ financial fair play ጉዳይ አሁን ክለቦችን እጃቸውን አስሯቸው ነው የሚገኘው። ያሏቸውን top የሆኑ ተጫዋቾች እንዲያጡ እያደረጋቸው ነው የሚገኘው። ቪላ በራሱ ጦሱ አልለቀቀውም። ለምሳሌ ከዚህ በፊት የፈጸማቸው ዝውውሮች ነበሩ። እንዲሁ እነ ማቲ ካሽ እና ዳግላስ ሉዊዝን የመሳሰሉ ተጫዋቾችን ሊያጣ የሚችልበት እድል እጅግ በጣም ሰፊ እንደሆነና እንደተቃረበ ነው እየተመለከትን የምንገኘውና ቀይ መብራት በርቶባቸዋል። ቼልሲ፣ ኒውካስትል፣ ቪላ የበለጠ አሁን በፋይናንስ ረገድ እጅግ በጣም አደጋ ውስጥ ከገቡ ክለቦች መሀል እነዚህ ናቸው። ከዛ ባለፈ ይሄ ህግ ለኤቨርተንም ቢሆን የሚሰራበት እድል አለ። ባለፉት 12 ወራትን እንኳ ብንመለከት ለምሳሌ አርሰናልና ማንቸስተር ዩናይትድ ያሏቸውን ተጫዋቾች በማጣሪያ ሽያጭ መቀነስ ነበረ የበለጠ እዚህ ላይ ሲሰሩ ነበረ የተስተዋለው። ግን ደግሞ እነዛን ተጫዋቾች ቀንሰው የበለጠ ደግሞ ጥቅም አላቸው የሚሏቸውን ተጫዋቾች ለማዛወር ነበረ ሲሰሩ የነበረው። ግን ደግሞ ተጫዋቾችን መሸጥ እጅግ በጣም ከባድ እንደሆነባቸው ነው ያስተዋልነው። ምክንያቱም አሁን ድረስ እነሱ በክለባቸው እንዲቆዩ የማይፈልጓቸው ተጫዋቾች በገዢ እጥረት የተነሳ አሁንም ቢሆን በ squad ኦቻቸው ውስጥ ይገኛሉ እና እንደ ኒውካስትል ያሉትም ቢሆኑ ተጫዋቾችን ለማስፈረም የግዴታ እጃቸው ላይ ያለውን ተጫዋች መልቀቅ ይጠበቅባቸዋል። ያ ሲሆን ነው balance ማድረግ የሚችሉት እና ይሄ ነገር አሁንም ኤቨርተን እየተቸገረ ያለበት ነገር ነው። በእርግጥ እንግዲህ ዣረድ ብራንዝዋይትን በ70 ሚሊዮን ፓውንድ ነው የገመተው ወይም ከዛ በላይ ሊያገኝ የሚችልበት እድል ካለ የሚሸጥበት እድል አለ። ግን ደግሞ ማን ዩናይትድ በ35 ሚሊዮን ፓውንድ እና በ8 ሚሊዮን ፓውንድ add-ons የበለጠ ይሄን ተጫዋች የራሱ ለማድረግ እየጣረ ነው የሚገኘው። ግን እስከ June 30 ድረስ ኤቨርተን ካልሸጠ የበለጠ አሁን በነጥቡ ላይ ክስ ሊቀርብበትና ነጥብ ቅነሳ ሁሉ ሊገጥመው ይችላል እና ኤቨርተን እንደዚህ አይነት ችግሮችን ላለመጋፈጥ በሚል ምናልባት ብራንዝዋይትን በ35 ሚሊዮን ፓውንድ ላይሸጥ ይችላል። ግን የክለቡን የአካዳሚ ተጫዋቾች የበለጠ ለገበያ የሚያቀርብበት እድል ሊኖር ይችላል። ከዛ ባለፈ ደግሞ እንደ አማድ ኦናና ያለውን ተጫዋችን ቢሆን ሊያጣ የሚችልበት እድል ይኖራል ማለት ነው እና ኤቨርተን በሌላ ተጫዋቾች ሽያጭ ፋይናንሱን የማያስተካክል ከሆነ ትልልቅ የሚባሉ ተጫዋቾችን ሊያጣ የሚችልበት እድል ወይም ተጫዋቾችን ካልሸጠ ደግሞ የነጥብ ቅነሳውን face የሚያደርግበት ችግር ውስጥ በቀጥታ ሊሳተፍ ይችላል። በእርግጥ አርሰናል እውነት የአማድ ኦናና እውነተኛ ፍላጎት አለው ወይ? ወይም ይሄን ተጫዋች ልክ ከዚህ በፊት ዴክላን ራይስን ባመኑበት አይነት ልክ አሁን ለኦናና እምነት አላቸው ወይ? ወይም financed ያደርጉታል ወይ? የበለጠ invest ያደርጋሉ ወይ በአማድ ኦናና ላይ የበለጠ 100% ልባቸው ተማምነው የሚለውን ካየን እጅግ በጣም አስቸጋሪ ነው የሚሆነው። ግን ደግሞ እንደ ፋብሪዚዮ ሮማኖ ያለው ጋዜጠኛ የበለጠ የታመኑ ምንጮች አርሰናል አሁንም monitor እያደረገው እንዳለ አማድ ኦናናን ይጠቅሳሉ። ግን ከዚህ በፊት ልክ ዴክላን ራይስን በአንገብጋቢ ሁኔታ ቶማስ ፓርቴይን ውል ማፍረሻ ከፍለው እስከሚያመጡባት ቅጽበት ያለችውን እምነት አማድ ኦናና ላይ አላቸው ወይ አርሰናሎች እጅግ በጣም አስቸጋሪ ሊሆን ይችላል። ከዚህ በፊት እንግዲህ ሲዘገብ እንደነበረው አማድ ኦናናም ቢሆን አንድ የሻምፒዮንስ ሊግ ክለብ ይፈልገዋል ይባላል። ግን የትኛው ክለብ ነው እጅግ በጣም አስቸጋሪ ሆኗል። በርካቶች አርሰናል ነው እያሉ የሚገኙት። እኔ በግሌ አስቶን ቪላ ሊሆን ይችላል ብዬ ነው የማስበው። ግን እንደዚህ አይነት መረጃዎች እስካሁን አልወጡም። ግን ይሄ መረጃ የበለጠ ወደ እውነታነት ከሄደ ቪላ ሊሆን ይችላል የሚል እምነት ነው ያለኝ። የበለጠ ደግሞ ዳግላስ ሉዊዝን ለማጣት ስለተቃረበ ገበያው ላይ እንዲንቀሳቀስ ከተፈለገ የትኛውም ፋይናንስ ልክ ትልቅ ግዢ ይፈልጋል። መጀመሪያ ሰባሪው ክለብ ይፈልጋል። ለምሳሌ እንደው ጋላገርን እንኳ ብንወስደው ከቼልሲ የሚወጣው ተጫዋች እንደሆነ ይታወቃል። እና ጋላገር አሁን በ30 ሚሊዮን ፓውንድ ይሸጣል እንኳ ብንል እንደው እንደ ምሳሌ ነው። መልሶ ቼልሲ ያንን ገንዘብ ለሌላ አጥቂ ግዢ ገንዘቡን ያውለዋልና እሱ አሁን ዱራንን ይፈልጋል ይባላል። ቢያንስ ጋላገርን ሽጦ ዱራንን ማስፈረም የሚችል ከሆነ የበለጠ አሁን ገበያው ተሰበረ ማለት እንችላለን። ምክንያቱም አንድ ተጫዋች ለቆ ሌላ ወሳኝ የሚለውን ወይም የሚፈልገውን ተጫዋች ያመጣል። እንዲሁ ደግሞ ዱራንን የሸጠው አስቶን ቪላ ደግሞ ሌላ ተጫዋች እሱም ከሌላ ክለብ የሚያዛውርበት እድል አለ እና ገበያው በዚህ መልኩ ነው ሊንቀሳቀስ የሚችለው ማለት ነው እና ከተቀዛቀዘበት መነቃቃት ይጀምራል ማለት ነው። በእርግጥ አማድ ኦናናን አንዳንድ የሻምፒዮንስ ሊግ ተሳታፊ ክለቦች ቢፈልጉትም የትኛው ክለብ ነው አሁን በርካቶች የሚጠይቁት ጥያቄ ነው። እኔ እንዳልኳቸው አስቶን ቪላ ሊሆን ይችላል እምለው በዚህ የተነሳ ነው። ምክንያቱም አርሰናል ቢሆን ኖሮ የበለጠ ዘገባዎች አርሰናል ነው ብለው ከመጥቀስ ወደኋላ አይሉም ነበረ። ግን ታማኝ የሚባሉ ምንጮች አማድ ኦናና ላይ አርሰናል ፍላጎት ቢኖረውም ግን አሁን የበለጠ ለሌሎች ተጫዋቾች እድል እየሰጡ ነው የሚገኙት። ለምሳሌ እንደ ፎፋና አይነቱን፣ እንደ ዙቢሜንዲ አይነቱ የበለጠ ታማኝ ሊሆን ይችላል። ምክንያቱም ሁነቶች ራሳቸው ወይም የበለጠ ትንንሽ ጭምጭምታዎች በራሳቸው ወደ እውነታነት ሲወስዱን እንመለከታለን። ታማኝ የሚባሉ መረጃ ምንጮች ጋር እንደ ቴሌግራፍ፣ እንደ ዘ አትሌቲክ ያሉ የመረጃ ምንጮች ሳይቀሩ ይሄንን ስለሚዘግቡ ማለት ነው። ከዚህ በፊት ቤሊንግሃም በ88 ሚሊዮን ፓውንድ ነበረ ከዶርትመንድ ማድሪድን የተቀላቀለው። አርሰናል በ105 ሚሊዮን ፓውንድ ዴክላን ራይስን ከዌስትሃም አምጥቷል። ኬን ከቶተንሃም ሙኒክን በ August መጀመሪያ በ80 ሚሊዮን ፓውንድ ተቀላቅሏል። እንዲሁ ካይሴዶ በ115 ሚሊዮን ፓውንድ ቼልሲን ተቀላቅሏል። ወይም ከብራይተን ሲመጣ 115 ሚሊዮን ፓውንድ ነው ቼልሲን ያስወጣው። የዝውውር መስኮቱ ሲዘጋ በወቅቱ ወደ 19 ያህል ተጫዋቾች ከ50 ሚሊዮን ፓውንድ በላይ ፈሰስ ተደርጎባቸው ነበር። በአጠቃላይ ሊጎች እያልኩኝ ነው። እና የዘንድሮ የውድድር ዘመን ትልቁ ዝውውር የሚባለው የኪሊያን ኤምባፔ ነው። በእርግጥ በፋይናንስ ረገድ ማድሪድ በነፃ አግኝቶት ሊሆን ይችላል። ግን nature ኡን ብንመለከተው፣ የዝውውሩን nature የበለጠ ትልቅ ዝውውር እንደሆነ መረዳት እንችላለን። ምክንያቱም ተጫዋቹ ትልቅ ነው። የተዛወረባቸው ክለቦች ወይም የነበረበት ክለብ ትልቅ ነው። የሄደበት ክለብ ደግሞ እጅግ በጣም ትልቅ ነው። እጅግ በጣም ትልቅ ዝውውር ነው ማለት እንችላለን። ምክንያቱም ማድሪድ በስተመጨረሻ የተጠቀመበት መንገድ በራሱ ከክፍያም በላይ ስለሆነ የበለጠ nature ኡን ትልቅ ዝውውር እንደሆነ እንድናረጋግጥ ወይም እንድናምን ያደርገናል። እና ያለፈውን season ከተመለከትን በፕሪሚየር ሊግ፣ ላሊጋ፣ ሴሪኤ፣ ቡንደስሊጋ በተለይ እነዚህ አምስቱ top ሊጎች በሚባሉት ወደ 4.8 ቢሊዮን ፓውንዶች ነው transfer የተደረጉት እና ይሄ እጅግ በጣም ትልቅ ኢንቨስትመንት ነው። ዘንድሮ እንግዲህ በትልቅ ዋጋ ሊሸጡ ከሚችሉ ተጫዋቾች መሀል አንዱ ኦሊሴ አለ። ከ60 ሚሊዮን ፓውንድ በላይ እንዲህ ይጠየቅበታል። ጋላገር እስከ 35 ሚሊዮን ፓውንድ ሊያስወጣ ይችላል። ቶኒ ከ80 ሚሊዮን ፓውንድ በታች አይሸጥም፣ ወይም ብሬንትፎርድ ይሄንን ተጫዋች ከዛ በታች አይሸጠውም። እንደው ወረደ ቢባል እንኳ ከ60 በታች አይወርድም አይቨን ቶኒ። የናፖሊ ኦስሜን ከ130 ሚሊዮን ዩሮ ውል ማፍረሻ በላይ አለው፣ ወይም ከዛ በላይ መጥቶ የሚከፍል ክለብ ኦስሜንን የራሱ ማድረግ ይችላል። እና አሁን ያሉ የገበያው አጥቂዎችን እንኳ ከተመለከትን አብዛኞቹ top የሚባሉት ወይም ጥሩ ስም አላቸው የሚባሉ ጨራሽ አጥቂዎች እንኳ ከ100 ሚሊዮን ፓውንድ በላይ እንጂ ከዛ በታች አይጠሩም። እንደነ ብሩኖ ጊማሬሽ ያሉ አማካዮችም በዛ ዋጋ ነው የሚጠሩት። እንደነ ዣኦ ኔቬስ ያሉ አማካዮች ከ120 ሚሊዮን ዩሮ በላይ ነው እየተጠሩ የሚገኙት እና የበለጠ ገንዘብ ሊፈስበት ይችላል የዘንድሮ የዝውውር መስኮት የሚባለው በዚህ የተነሳ ነው። በርካታ ተጫዋቾች ደግሞ አሁን ክለቦችን እየቀየሩ ነው የሚገኙት። በርካታ ክለቦች ራሳቸውን re እያደረጉ እያደሱ ነው የሚገኙት እና ፔዤ እምባፔን ለመተካት የግዴታውን ትልቅ ገንዘብ ሊያወጣ የሚችልበት እድል ይኖራል ማለት ነው እና አንድ ትልቅ አጥቂ ሊያመጣ ይችላል። ምናልባት ቪክተር ኦስሜ ሊሆን ይችላል፣ አናቅም። ግን የትኛው ተጫዋች እንደሆነ ባይታወቅም ወደ ፔዥ የሚሄድበት እድል አለ። ስለዚህ ወደ ፈረንሳይም ቢሆን አንድ የሚፈስ ትልቅ ገንዘብ እንዳለ መጠበቅ እንችላለን ማለት ነው። ባለፉት የውድድር ዘመናት ከ10 እስከ 20 የሚደርሱ ትልልቅ ዝውውሮች የተከወኑት በእርግጥ በፕሪሚየር ሊግ ክለቦች ሊሆን ይችላል። ግን አሁን ተሻጋሪነቱ ወደ ሌላ ሊግም ቢሆን የሚሄድበት እድል አለ ማለት። ከአንድ ዓመት በፊት እንኳን ከ20 ውስጥ 12ቱና በ2021 22 የውድድር ዘመን 11 ያህሉ ነበሩ ትልልቅ ግዢዎች እና ምናልባት በ2024 25 የውድድር ዘመን ይሄ የሚደገም አይመስልም። ለምሳሌ ከፕሪሚየር ሊጉ Big Six እነዚህ አርሰናል፣ ቼልሲ፣ ሊቨርፑል፣ ሲቲ፣ ዩናይትድ እና ቶተንሃም ካደረጓቸው ዝውውሮች ይልቅ ቼልሲ ከመጠን ያለፈ ግዢ እንደፈጸመ ባለፈው ክረምት ተስተውሏል። ወደ 1.36 ቢሊዮን ፓውንድ ወጪ አድርጓልና ቼልሲ በእርግጠኝነት ያለፈውን ክረምት ተግባሩን አሁን ይደግመዋል ወይ? ይኸው ከወዲሁ ለኦሊሴ ዝውውር እንኳን ሊወጣ ተቃርቧል እየተባለ እየሰማን ነው የምንገኘው እና በአንዳንድ ሕጎች የተነሳ የበለጠ አሁን እንደዚህ አይነት ማነቆዎች መጥተዋል። ወይም ብዙ over investment ላይኖር የሚችልበት እድል አለ። ግን ደግሞ በርካታ ገንዘብ ሊፈስ የሚችልበት የዝውውር መስኮት መሆኑን መረዳት እንችላለን እና ዩናይትድ እስከ 50 ሚሊዮን ፓውንድ ያህል ገንዘብ ይጠብቃል። ለምሳሌ በማንቸስተር ዩናይትድ ቤት እንኳን ያለውን ብንመለከትና ከተጫዋች ሽያጮች ይህን ያህል ገንዘብ የሚያገኝ ከሆነ የጓጓላቸውን ሁለት የተጫዋቾች ፊርማ ሊያገኝ ይችላል ወይም ለነሱ ሊሰራ ይችላል። በዚርክዚ ጉዳይና በብራንዝዋይት ጉዳይ እየተደራደረ ስለሚገኝ እያልኩኝ ነው። እንዲሁ ሲቲና አርሰናልን ከተመለከትን ለቀጣይ ዓመት ሊያፎካክሯቸው የሚችሉ ቁልፍ ተጫዋቾችን እየተመለከቱ ነው የሚገኙት እና እነዚህ ክለቦች የበለጠ ምክንያታዊነት ላይ ባተኮረ ወይም ባጠነጠነ ዋጋ ነው መክፈል የሚፈልጉት። ቶተንሃምና ሊቨርፑልን ደግሞ እንመልከት። እነዚህ ክለቦች ደግሞ የበለጠ በገበያው ጩኸት መጠመድን አይመርጡም። የበለጠ ታማኝነታቸው ለሞዴላቸው ነው፣ ታማኝነታቸው ለዓላማቸው ነው እና ከነሱ ክለብ ሞዴል ጋር፣ ከነሱ የአጨዋወት መንገድ ጋር የሚሄድ ተጫዋች እስካላገኙ ድረስ ግዢን የማይፈጽሙ ክለቦች ናቸው እና የበለጠ ላመኑበት ተጫዋች ነው ብር ሲያወጡ ወይም ገንዘብ ሲያወጡ የምናስተውለው። እንደነ አስቶን ቪላ ያሉ ክለቦችን ከተመለከትን ከ40 ዓመታት በኋላ ነው ወደ ትልቅ የአውሮፓ መድረክ የተመለሰው ቪላ። በ2021 ላይ ግሪሊሽን መሸጡን እናስታውሳለን እና ለሲቲ በ100 ሚሊዮን ፓውንድ ነበረ ግሪሊሽን መሸጥ የቻለው። ምናልባትም እንግዲህ ኒውካስልም ቢሆን ላቅ ያሉ ትልልቅ ተጫዋቾችን ከሸጠ ለእንደነ ኦሊሴ አይነት ዝውውር ለመሄድ ያስብ ይሆናል ይባላል። ብቻ ፕሪሚየር ሊጉ አሁንም ቢሆን ትልቅ ንዋይ ፈሰስ ሊያደርግ ይችላል በዝውውር ገበያው ላይ። በሊቨርፑል ዩኒቨርሲቲ የሚገኙ አንድ ኬረን ማጓየር የሚባሉ lecturer አሉና እኚህ lecturer ምን አሉ? እኔ ክለቦች መግዛት ሳይችሉ ቀርቶ አይቼ አላውቅም አሉ። ይልቁንስ ከባድ የሚሆንባቸው ነገር ተጫዋቾችን ከ June 30 በፊት መሸጥ መቻላቸው ላይ ነው የሚሉት እና ከባዱ ስራ እዛ ጋ ነው። የበለጠ ተጫዋቾችን መሸጥ እጅግ በጣም አስቸጋሪ ነው እና ውድ የተባለው ተጫዋች ይራከሳል። አሁን ለምሳሌ ብራንዝዋይት ላይ ያለውን ከተመለከትን በግማሽ ነው ማንቸስተር ዩናይትድ ያቀረበው። እስከ June 30 መሸጥ እንዳለበት ማን ዩናይትድ ያውቃል ማለት ነው። ኤቨርተን ችግር ላይ እንደሆነ ማን ዩናይትድ ያውቃል። ለዚህም ነው ከግማሽ ሚሊዮን ፓውንድ በታች ያቀረበው። እንደው በላይን በለው እሺ፣ ግን ያን ያህል ላቅ ያለ ግዢ ወይም ላቅ ያለ ገንዘብን የሚያስወጣ ተጫዋች አይደለም ብሎ ነው ያመነው። በእርግጥ ተጫዋቹ ከዛ በላይ ወይም ከ70 ሚሊዮን ፓውንድ በላይ የማያወጣ ግዢ ሊሆን ይችላል። ግን ኤቨርተንም ቢሆን ካለበት የፋይናንስ ችግር ለመውጣት እንደዚህ አይነት ተጫዋቾቹን በውድ መሸጥ ያስብ ይሆናል። ግን የበለጠ ደግሞ እስከ June 30 መሸጥ እንዳለበት የሚያውቀው ዩናይትድ አሁን ዋጋውን ዝቅ አድርጎ ነው ለመደራደር እጁን ዘርግቶ የሚገኘው እና እንደዚህ አይነት ነገሮችን የበለጠ over investment እንዳይኖር ከሚያደርጉ ነገሮች መሀል አንዱ ነው በፕሪሚየር ሊጉ ላይ። እና እኚህ lecturer ሲናገሩ ታዲያ ምን አሉ? አንድ ቡድን ለምሳሌ አሉ በ20 ሚሊዮን ፓውንድ ተጫዋቾችን ቢያስፈርምና 20 ሚሊዮን ፓውንዱን amortize ቢያደርገው ቢያንስ በየአመቱ 4 ሚሊዮን ፓውንድ ነው ወጪ የሚያደርገው። ያ ማለት በወር ወደ 333 ሺህ ፓውንድ ያህል መክፈል ይችላል ማለት ነው። እና ክለቦች የበለጠ ዋጋ ሲያስከፍላቸው የምናየው ተጫዋቾችን ለመሸጥ የሚያደርጉት ጥረት ላይ ነው እንጂ በግዢ በኩል እንደውም ሲቸገሩ አልመለከትም ነው የሚሉት እና ጥሩ አስተያየት እንደሆነ ወይም እውነተኛ አስተያየት እንደሆነ መረዳት እንችላለን። ምክንያቱም አርሰናል ቤት ያለውን squad እንመልከት። እንደነ ኔልሰን፣ እንደነ ኒኪታ ያሉ ተጫዋቾች አሁንም ድረስ አሉ። እንደነ ሞሐመድ ኤልኔኒ ያሉ ተጫዋቾች አሁንም ድረስ አሉ። ማንቸስተር ዩናይትድ ቤት እጅግ በጣም ላቅ ያሉ ናቸው።
አሁንም ቢሆን ያልተሸጡ ተጫዋቾች አሉ። ከአሰልጣኙ ጋር ተጣልተው ሁሉ የተቀመጡ ተጫዋቾች አሉ። እንደ ሳንቾ አይነት ተጫዋቾች በጣም በርካታ፣ እንደነ ሊንድሎፍ፣ እንደነ አሮን ዋን ቢሳካ በርካታ ተጫዋቾችን መጥቀስ እንችላለን። ዩናይትድ ቤት ሌሎችም ክለቦች ውስጥም ከተመለከትን ለመሸጥ ተፈልገው ግን ያልተሸጡ፣ ያ ማለት በገዢዎች እጅ አጭርነት የተነሳ፣ ባለው የፋይናንስ ቁጥጥር ምክንያት የተነሳና በበርካታ ምክንያቶች የተነሳ ያልተደረጉ ዝውውሮች አሉ። ወይም ክለቦች የማይጠቀሙባቸው፣ የማይፈልጓቸው ግን ደግሞ ለነሱ ሲሉ ወጪ የሚያወጡባቸው ተጫዋቾች እንዳሉ መረዳት እንችላለን። እና ተጫዋቾችን መሸጥ እጅግ በጣም አስቸጋሪ ሲሆን እየተመለከትን ነው የምንገኘው። ለምሳሌ marquee signing ከሚባሉ ተጫዋቾች የበለጠ እንግዲህ ክለቦች ገንዘብ መሰብሰብ የቻሉበት ሁኔታ ተፈጥሯል። ለምሳሌ ወደ ሳውዲ ፕሮ ሊግ የሚሄዱ ተጫዋቾች ልክ እንደዚህ አይነት nature ነው ያላቸው። ግን ይሄም ቢሆን የራሱ የሆነ ተግዳሮት አለው። ተጫዋቾች ደሞዛቸው ትልቅ ስለሆነ የበለጠ ወደ ሳውዲ መሄድን ሲመርጡ ከዚህ በፊት ተመልክተናል። እንደነ ጆርዳን ሄንደርሰን ያሉ ተጫዋቾች መጥቀስ እንችላለን። እና ገበያው ላይ ትንንሽ ክለቦችም ቢሆን ተሳታፊ እንዲሆኑ የበለጠ እድል ይፈጥርላቸዋል ማለት ነው። እና እንደ ግሪሊሽ አይነት ግዢዎች የበለጠ ዋጋ ይኖራቸዋል። እንደዚህ አይነት ዝውውሮች እንዲፈጸሙ ማለት ነው። ከዚህ በፊት ትንንሽ ክለቦች በእርግጥ እንደዚህ አይነት ሽያጮች ላይ ተሳትፈዋል። እንደ ሪያድ ማህሬዝ ያለ ተጫዋች ከሲቲ ወደ ሳውዲ ፕሮ ሊግ የሄደ ተጫዋች ነው። ኤድዋርድ ሜንዲን ማንሳት እንችላለን። እነ ፋቢኒዮ፣ እነ ሄንደርሰን ከሊቨርፑል፣ እነ ኩሊባሊ ከቼልሲ የሄዱበት እድል አለ። ከዛ ባለፈ እንዲሁ ደግሞ እንደ ሩቢን ኔቬስ ያሉ ተጫዋቾች ከወልቭስ ነው የሄዱት እና ወልቭስ ጥሩ ገንዘብ አግኝቶበታል። ከፉልሃም ሚትሮቪች የሄደበትን ማንሳት እንችላለን እና ትንንሽ ክለቦችም ቢሆን የበለጠ ይሄ በር ከፍቶላቸዋል ወይም በፋይናንስ ረገድ ፈርጠም እንዲሉ አድርጓቸዋል። የሳውዲ ፕሮ ሊግ መከፈት ግን ይሄ የበለጠ የራሱ ተግዳሮትን ይዞ የሚመጣበት እድል አለ። የበለጠ ገበያው ከፍ ባለ ዋጋ እንዲንቀሳቀስ ከተፈለገ እንደ ሲቲ አይነቱ ክለብ ከትንንሽ ክለቦች በትልቅ ዋጋ ተጫዋቾችን ማዛወር ይጠበቅበታል፣ ወይም እነሱም በዛ ዋጋ ሊሸጡ የሚችሉትን ተጫዋች ማብቃት ይጠበቅባቸዋል ማለት ነው። እና ያ ሲሆን የበለጠ ገበያው ሊነቃቃ የሚችልበት እድል እንዳለ ዘ አትሌቲክ ይጠቅሳል። ለማንኛውም ይህንን ቪዲዮ ስትመለከቱ subscribe አድርጋችሁ እንድትመለከቱ እያሳሰብኩኝ፣ ከዛ ባለፈ comment section ላይ የእናንተን ሀሳብ ማስፈር ትችላላችሁ። Like፣ share ማድረግ እንዳይረሳ፣ follow ማድረግም እንዳይረሳ። በቲክቶክም አለን። ቲኤስ ስፖርት ይቀጥላል። መልካም ጊዜ ይሁንልኝ ከእናንተ ጋር፣ ይመቻችሁ።